ሲሄዱም አንድ ላይ የሚበሉት አለ ወይ?
በማስክ ስጋ አውጥቻለሁ።
ኦ።
የዛሬ 15 ዓመት ነው። አይ ነው።
አዎ እንዴ፣ አታስፈራራት እንዴ፣ ተው አትናገራት።
በውሻዬ ተበድሬ አውቃለሁ።
ሰይጣንን አስለጥልጭ።
ጋሼ በላሎሞ ካያ ጋሼ በላሎሞ ካያ።
ልጠለፍ ነበረ።
የምን አይነት ደም ለበስ።
በጣም ቀላል ነው። ሾው ማዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። አባይ ቲቪ ነው። አባይ ቲቪ
ነው።
ጣቢያው
ጣቢያው
ዜዶስ?
እኔ እንጃ የሆነ
ግራ እንዳትጋቡ ስሰሙኝ በሬዲዮው፣ አደለሁም ቴዲየው፣ አደለሁም ፋፊ፣ ስሜ አደለም ኬፓሶ። My name is
ዜዶ።
ዜድ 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 የማን ሰላም ሰላም፣ ጤና ይስጥልን ብለናል። ብንቆሽሽ ብንዘንጥ ማን ይቃወመናል? ደምሳት ከልክለኝ አንድ እውነት ልናገር።
አዎ ተናገር።
ሚስጥሩ አይሰራም ከፍቅራችን በቀር።
በጣም በጣም።
እንደ ከዋክብት ይላል። እንደ ከዋክብት፣ እንደ ጨረቃ፣ እንደ ደመና፣ እንደ ፍላጻ አናስከፍልም ይዘን መተናል። ቀልድ ባናጻ።
ለማንኛውም ጥሌ በጣም የሚያማምሩ ሙዚቃዎች አሉት። በቅርቡ ደግሞ ትራማማ የሚል ምርጥ ሙዚቃ ለህዝብ ያቀርባል። ልክ እንደ ኮበሌ ሁሉ ይጨሳል አይደል? አዎ ትራማማ። ዋሸው እንዴ ተጀምሯል። ተመልካቾቻችን ዛሬም ባለፈው ሳምንት አድምቀውልን ነበር። ዛሬም የተገኙት በርኖስ ሁለገብ የኪነ ጥበብ ቡድን ናቸው። በርኖስ እጅግ አድርገን ስለመጣችሁ እናመሰግናለን። ከዛ በተጨማሪ ፍልፍሉዬ ስቲኪን ይዘዋል እኮ ፍልፍሉ። አዎ ስቲኪን ይዘዋል ዛሬ። እንዴ ምን ሆነ?
ሃን ካተሪንግ።
ሃን ካተሪንግ ዶሮ።
እንዴ።
Catering ነው የዛሬው ዶሮ እጅግ በጣም
አቤት።
አዎ ዛሬ ተመልካቾቻችን ሃን ካተሪንግ ከዚህ በፊት አልብሳን ነበረ፣ ዲዛይነር ናት። አሁን ደግሞ ሃን ካተሪንግ መለያችን ጥራታችን የሚል ጀምራ ዛሬ ምሳችንን ምርጥ ዶሮ አብልታናለች። ሃን ካተሪንግ እናመሰግናለን። ሃን ካተሪንግ የዶሮ አገልግል፣ የበግ አገልግል፣ የፍስግ አገልግል፣ የጾም አገልግል፣ ህብረተሰቡን አገልግል። አንተ
አረ በደንብ ደግሞ ወጣ። ስማኝ፣ ከፈረሰኛ ይሄ ማን ነው የሶማሌ ዋና ከተማ?
ሞቃዲሾ።
መቋደሻ ነው እኮ።
መቋደሻ። እሺ፣
ያው የሱ ሞቃዲሾ።
እኔ ሁለቱ ሁሉንም ነው ያገኘሁት። እሺ።
ለማንኛውም የባልትና ውጤቶች ለበርበሬ፣ ለሽሮ፣ ለቅመማ ቅመም፣ ለማንኛውም ድግስ፣ ክርስትና፣ ሰርግ፣ ልደት አያምጣና ለቅሶ የምግብ አገልግሎት ትሰጣለች ማለት ነው። አድራሻ ገርጂ ታክሲ ተራ ከወበሪ ሆቴል ወረድ ብሎ 100 ሜትር ገባ ብሎ ትዕዛዝ ለማዘዝ ከ10 ሰው በላይ ከሆነ ከ2 ቀን በፊት አስቀድሞ ማዘዝ ይሻላል። ስልክ ቁጥር 0913824931 0907294429 እዚህ ከስር እንጽፈዋለን። ሃን ካተሪንግን እጅግ አድርገን እናመሰግናለን። እንግዶቻችሁን ጋብዙ።
እሺ ሁላችንም ነና።
እ?
አይ እኛ አንለያየም።
ዛሬ
እስከ ዛሬ ተለያይተን አልሆነም።
ቆይ እንመካከር። ቆይ እስኪ።
ና እስኪ ዜድዬ ዜድዬ ና ና ዜድ፣ ና ዜድ፣
ዜዶ ነይ ነይ እንጂ።
አንድ እኮ ነን።
ና ዜድዬ፣ ምን ይሻላል?
አንዴ
ምን እናድርግ?
አንድ ላይ ሆነን አይደለ? አንድ ላይ አይደለ?
ምን እየተፈታተሻችሁ ነው?
አንድ ላይ ሆነን፣ አይ እያስተካከልን ነው። አንድ ላይ ሆነን
አዎ እንግዲህ አዎ እንዳይለያዩብን አንድ ላይ አድርገን
ይዘን እንመጣለን። እናንተ በጭብጨባ በሆታ በእልልታ ትቀበሉልናላችሁ። እሺ?
የማይነጣጠሉ እንግዶች ስለሆኑብን ነው። ሲገቡም አንድ ላይ ሲወጡም አንድ ላይ ነው።
ሲሄዱም አንድ ላይ
ሲመጡም አንድ ላይ አንዱን ብቻ አንድ ላይ
አንዱን ብቻ እንዳላይ
ሲሄዱም አንድ ላይ ሲወጡም አንድ ላይ አንዱን ብቻ አንድ ላይ
ሲለያዩ እንዳላይ
ልል ብዬ ጠፋብኝ።
ያው ግን ዋሻው እንዴ ለያያቸው አይደለ? ግን ያው ቢሆንም ዋሻው እንዴ ቤተሰብ አደረጋቸው አይደለ እንዴ? አዎ አዎ።
በዚህ ላይ ደግሞ ብዙ ጊዜ አንተ በፍቅር የተከፋፈለ ስለዚህ የፍቅር ነው።
አዎ፣ በፍቅር የተከፋፈለ በፍቅር ነው። እሺ እጥሌ።
ሲሄዱም አንድ ላይ የሚበሉት አለ ወይ ልል።
ለማንኛውም ተመልካቾቻችን የዛሬው እንግዶቻችን
ወድህን ነው የምታስበው በቃ።
የዛሬው እንግዶቻችን couple ናቸው። JR Couple በሚል የቲክቶክ ስማቸውና የድርጅት ስማቸው እጅግ በጣም በሀገራችን ተወዳጅነትንና በጣም ብዙ ተከታይ ያላቸው ባለሙያዎች ናቸው። ስለመጣችሁ እጅግ አድርገን እናመሰግናለን። ዮኒና ሩት ናቸው። ዮኒና ሩት JR Couple ከተለያዩ ታላላቅ ድርጅቶች ጋር ነው ማስታወቂያዎችን የሚሰሩት። ሪል ስቴቶችን ገዢና ሻጭ ያገናኛሉ። መሬት ያለውን ሰው ደግሞ እያለሙ ያስረክባሉ። መርካቶ ላይ ደግሞ ይነግዳሉ። በጣም በጣም መርካቶ ላይ ተወኝ አልኩ እ? አሁን ደግሞ ራሳቸው የሚያመርቱት ቅድም አብሮ የተጎዘጎዘው artificial ቄጤማ እያመረቱ አቅርበዋል። አያምርም እንዴ? አያምርም? አዎ። ስለዚህ ይህን artificial ቄጤማ በሀገር ውስጥም በውጭ ሀገርም ያከፋፍላሉ። ያንን ለማግኘት JR ቄጤማ ብለውታል። መገናኛ መተባበር ህንፃ ሁለተኛ ፎቅ ላይ ይገኛሉ። JR Couple ስለመጣችሁ ሁለታችሁንም እጅግ አድርገን እናመሰግናለን። JR Couple ኦች በድጋሚ ስለመጣችሁ ሁለታችሁንም እጅግ አድርገን እናመሰግናለን።
እናመሰግናለን።
እስቲ እጅህን እንደዚህ በል፣ እጅሽን እንደዚህ በይ። እንዴ ባለትዳር ነን አላችሁም እንዴ?
አዎ፣ አይ ምንድነው actually 7 ዓመት አንድ ላይ ነበረን።
እሺ።
ሰርግ አላረግንም። That's why ከፈጣሪ ጋር በቅርቡ እናደርጋለን።
ታደርጋላችሁ።
አሁን ደርሰናል ብለን አስበናል። እሷን ጥያቄ every show ላይ መልሰናል። እዚህ አባይ ቲቪም አራቴ አዎ፣ አራቴ መልሰናል።
ለአባይ ቲቪ ተመልካቾች ደግሞ
ለአባይ ቲቪ ተመልካች አዎ፣ ለዋሸው እንዴ ነው።
ለአባይ ቲቪ ራሱ። ዋሽ ለዋሸው እንዴ?
እሺ፣ ያው እናደርጋለን። ሰርግ ነው ያላረግነው እንጂ አንድ ላይ ነው የምንኖረው።
አንድ ላይ ነው የምትኖረው።
አዎ፣ 7 ዓመት
ሰርግ ነው እንጂ ያላረጋችሁት አይ አይ እንጂ ተጋብታችኋል። አዎ።
7 ዓመት አብራችሁ ኖራችኋል።
አዎ።
እስካሁን ያልተገባችሁት
ተሳንፈን ነው እንጂ አሁን በቤተሰብ ጫናም ግዴታ መሆን አለበት እየተባለ እኛ ሰነፍ ስለሆነ ነው እዚህ የደረሱ። እንግዲህ እንጠራችኋለን። በቃ።
አዎ እንዴ፣ ለዛ ብዬ እኮ ነው፣ ለዛ ብዬ እኮ ነው እንዳትረሳ።
እንዳታስብ።
ስለዚህ ሌላ የምትሰሯቸው ነገሮች ምን አሉ? ተጨማሪ ነገሮች?
አዎ፣ ዘርዘርካቸው እንዳለ በቃ።
እንዳለ።
አዎ፣ እነሱ ስራዎች ላይ ነው ያለ ነው።
ያለ
አዎ፣ ይህንን ቄጤማም አሁን ማግኘት ይችላሉ። እኛ ጋር አለ።
እዚሁ ሀገር ነው የምታመርቱት?
አዎ፣ እዚሁ አለ። እዚሁ ሀገር ነው የምናመርተው። ፋብሪካ ውስጥ ነው የሚመረተው። እንግዲህ አሪፍ ነገር ይዘን የመጣን ይመስለናል። ሰውም ወዶታል፣ ተቀብሎናል። ውጭ ሀገር በተለይ በጣም ነው ሰው የሚፈልገው ይህን product። እዚህ ሀገር ያላችሁ እኛ ጋር ማግኘት ትችላላችሁ። እናመሰግናለን።
እሺ። በነገራችን ላይ ይሄ ቄጤማ እኮ ከዚህ በፊት ሶስት የአባይ ቲቪ ፕሮግራሞች ላይ ተጎዘጎዘ። ዛሬም ዋሸው እንዴ ላይ ተጎዘጎዘ ተጎዘጎዘ።
በሬ ተክዞበታል። ይህን ቄጤማ በሬ ተክዞበታል።
እንዴት? እሺ፣ ሁለታችሁም ስለመጣችሁ እናመሰግናለን፣ እናመሰግናለን። በቀጥታ ወደ ዋሸው እንዴ እናልፋለን። ማርቆስ ታሪክ ንገረን።
ማርሽ ጠፍቶብኛል።
ስንተኛ?
ወደ ሶስት ላስገባ ስል ራሱ ጠፋ።
ወዴት ሄደ?
ቀበሌ
ትንሽ ከሄደ በኋላ ነው ትዝ ያለኝ፣ ማለት ወዴት እንደሄደ ያወቅኩት።
እሺ።
ትንሽ ከሄደ በኋላ ግን ከየት ላምጣው?
Technical ችግር ነው።
አዎ።
ሰው ማርሹ ዜሮ ሆነብህ።
አይ ጠፋብኝ።
ማርሹ ጠፋ።
ጠፋ እኮ።
ራሱ
ማርሹ ራሱ ተነቅሎ ጠፋ።
አይ ማርሹ ጠፋ።
ከጠፋ በኋላ እየነዳህ ነበር። ከጠፋ በኋላ በምን እያስገባ?
አዎ፣ እየነዳሁ። በአንድ በሁለት።
ማርሹ ጠፍቶ በምን በአንድ በሁለት በሶስት አደረገው?
ወዴት ቆይ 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 አባቢ
ከዛ ጠፍቶብኝ ማርሹ ሲጠፋብኝ ቆመ።
አቤት።
አንድ ጥያቄ አለኝ። ማርሹ የጠፋብህ ሀሳብህ ውስጥ ነው physically ጠፋብህ? እዚህ ጋር?
Physically እንዴ።
ማርሹ የለም።
አዎ፣ በእኔ በቦርሷ እኮ ነው።
18 ዓመት ሞልቶታል።
አይ።
ምናልባት ጎርምሶ ከቤት ወጥቶ ጠፍቶ
6 ዓመት፣ 6 ዓመት።
6 ዓመት።
አዎ።
ማርሹ ራሱ ጠፋ ከዛው ከቮልሷ ላይ።
አዎ።
አባቢ
አይዞህ፣
ሩት ጠይቂው፣ ጠይቂው ሩት።
ጠየኩት እኮ፣ እንዴት ጠፋ? ከጭንቅላት ውስጥ ነው ወይንስ?
እንዴ ማርሽ ጭንቅላት ውስጥ ነው?
አይ ሶስተኛ ላስገባ ብለህ ጠፋብህ።
የኔ እኮ አይደለም፣ የኔ ማርሽ አይደለም የጠፋው፣ የመኪናዋ።
የመኪናዋ።
አዎ።
እኮ ሶስተኛ አስገባለሁ ብለህ ተሳስተህ ሁለተኛ አስገብተህ
ነው አይደለም።
አይ አይደለም፣ አይ የኔ መኪና ባንዴ አንድ አታስገባም፣ ሁለት ነው፣ ሶስት፣ ከዛ አራት፣ አምስት። ልክ ሶስት አስገብቼ ዞር ብዬ የሆነ ነገር አይቼ ዞር ስል ሶስት አልጠፋም፣ ጠፋ።
እሺ ኑ ወደዚሁ እንመለስ።
ተነጋገሩ።
አባቢ ምን ይመስላል?
ቮልሷ እንደ ብዙ ገድል እኮ ነው ያላት።
ይጠፋል።
የቮልሷ አዎ፣ እኔ የባጃጅ ጎማ ሲያደርግላት አይቻልም።
በቃ እውነት ነዋ።
እኔ እውነት ነው የሚመስለኝ።
ሩት።
የማርቆስ ቮልሷን ታውቂዋለሽ? የማርኬን አለች አለች ከሱ እድሜ በላይ የኖረች።
እኔ ስለማላውቃት አዲስ
አለች አለች። ቮልሷ ሲነድ እሱ ሲናደድ አይለዩ። እኔ እውነት ነው ብያለሁ።
እውነት።
አይ፣ እንደ ሰው ተማራ ራሷን ሁላ ልታጠፋ ትችላለች። ማርሿ እውነት ነው።
ማርቆስ የቮልሷ የመኪና ማርሽ ጠፍቶብኛል። አንዳንድ ጊዜ እኮ እሱ ራሱ እየነዳ ወንበሩ ዘጭ ብሎ ብቻዋን ትሄዳለች። እሱ ቀርቶ ማለት ነው።
እኔ እንደ ሳይክል እንዲያቁሟታል። አንዴ እየነዳ እግሩን አውጥቶ።
አንድ ቀን መንጃ ፍቃድ ያላስኩም ነበር። እየነዳው እያለ ኩምቢ አይደለች፣ እንደገና ደግሞ ተጨማሪ ሜትር ከ20 high roof አላት። ልክ ትራፊኩ ሲመጣ ቆሜ ቆሜ ያለፍኩት።
በጣም አይገርምም?
አዎ high roof ነች። ቆሜ እንደዚህ አድርገህ ትነዳለህ። በቃ እንዲህ ነዳጅ እየሰጠ።
ለማንኛውም
ሽመና በለው።
የዝች ኩምቢ ቦልስ ማርሽ ጠፍቶብኛል ያለውን ፍልፍሉ ሩትና ዜዶ እውነት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው?
አዎ፣ በእሷ መኪና ነው ጭቃ ማቡካት የለመደው። ብዙ ነገር ነው እንዲህ እንዲህ የሚለው ውስጥ።
ውሸት ነው።
በቃ በቃ ይቅርታ፣ ካሁን በኋላ አፌን ዝም።
ለማንኛውም የጥሌ
የቁም ሁሉ ትነዳለች። አይቷል። ቆሞ ሁሉ እነዳታለሁ እኮ ለለ ብስክሌት ማለት ነው።
በቃ እኔ አያገባኝም።
ሌላ የምትለን አለ ስለ ቦልሷ?
አዎ አይ በጣም ለየት ያለች ቦልስ ነች መኪናዋ። በጣም ለየት ያለች ስለሆነ ብዙ አይነት ታሪክ አላት። በእርግጠኝነት ወደዚህ ሀገር ውስጥ ያስገባው ሰውዬ ፍሪጅ፣ ስቶቭ፣ አልጋ ምናምን ሁሉ ነገር ያላት ቦልስ ነችና በጣም ነው የምታዝናናኝ እና ማርሿ በፍጹም አይጠፋም። ግን ዛሬ ቢጠፋ ብዬ ታምኑኛላችሁ ብዬ ነው። ማርሿ
ሸወድካቸው ሸወድካቸው። ለማንኛውም የጥላሁን የዮኒና የማርቆስ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው። ዜዶ ታሪክ ንገረን።
በማስክ ስጋ አውጥቻለሁ። በማስክ።
አለ አልገባም። በማስክ ማስክ አድርገህ ነው ስጋ ያወጣው?
አዎ ማስክ አድርጎ በማስኩ ስጋ ወጣ።
በማስኩ ነው ስጋ ያወጣው ወይስ በማስኩ ፊትን ሸፍነ እንዲህ ብለህ በስቲኪኒ ነው ያወጣው?
አይደለም፣ በማስኩ
ንገረን።
በማስኩ።
ስጋ ወጣ።
ማስኬን ሳላስልጥ በያ።
ይኸውልህ እንደው
ኦ።
ኦ።
በ mask I mean በምን
ያው አንድ ነገር።
እሺ ላቅልልላችሁ። በ face mask
ስጋ
ስጋ ወጣው።
መብራራት አስፈልጎ
እንዲመለስ ጠይቀኝ፣ detail ጠይቀኝ፣ የምጠይቀኝ
አለቅልቀህ ስማው።
ጥሬ ስጋ ነው?
ጠይቀኝ። ምን ጨነቀኝ? እ?
ጥሬ ነው።
አይ ጥብስም ነበር።
ለብ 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 አለው። እላዩ ላይ ደግሞ ትንሽ ጎረድ ጎረድ ሲል ቆይ ቆይ እያለ ይቅርታ ልብስሽ ላይ እንዳንንጠባጠብ።
አጉርሰኝ አጉርሰኝ።
ማስኩ ውስጥ
ቆይ እዛ አስቀመጥኩት።
እንደዚህ ነው።
ኦ አይ እውነት ነው። ለመሰለህ ጥርሱ ውስጥ ገብቶ አወጣው በማስኩ በገመዱ ስጋውን።
የፍልፍሉ ጥርስ ነው እንዴ? ክፍተቱን ይሄን ያህል የማስክ ገመድ እኮ መታነቂያም ይሆናል።
በመጀመሪያ
እኔ ግን የሆነ ትንሽ ልጅ ማስክን እንደ ፓንት አድርገው አይቻለሁ። ትንሽ ልጅ ነች እንዲህ ያጥልቀው እና እሱንና ይቅርታ የእኛ ጓደኛ ማን ነው?
ማ?
ይሄ ሊዘምት ብሎ ኮፍያ የጠፋው አዎ፣ ፍቅሩ አብጤን አወቃችሁ?
ፍቅሩ አብጤ?
እሱ ሊዘምት ብሎ ኮፍያ ጠፋ። አናቱ ትልቅ ነው። ማስክ ለሁለት ጠልፎ አድርጓል። አንዱ አይደርስም ከዚህ ጆሮ እዚህ አዲካ ነው ፊቱ ረጅም ነው። አንሶላ ነው ዳርና ዳር አሰፍቶ ያደረገ።
እንዳናምነው።
ፍቅሩ አብጤ
እንድትመጣ።
ስለዚህ
ልጠይቅ ስል አስቆመኝ።
ጠይቀው ችግር
ጠይቀኝ። ምን ጨነቀህ?
በማስክ ስጋ አውጥቼ አውቃለሁ ይላል። ከምን ውስጥ?
ከጥርሴ ውስጥ በሚገርም
እንደሱ እኮ አላልከንም።
ከጥርስ አይደለ?
እኛን እንጂ ጥርስ ውስጥ የገባ ነው።
አልጠየቃችሁትም ነበር።
አልጠየቃችሁትም።
ስላልጠየቃችሁት ነው።
ከጥርስ ውስጥ ነው። እውነት።
ኧረ እባካችሁ ተው።
እኔም ላድርግልህ።
እሺ።
ጨርቁን ትይዘዋለህ። ጨርቁን ይዘህ ከፈለክ እሱ ክሩ ያለው አይደለም፣ ክሩ አይገባም። ጨርቋ
አይ አሁን ክሯን dental floss የሚባል አለ የሚያጸዱበት ዶክተሮች እንደዛ ገብቶ
እሱ አይደለማ የእንትኖች ነው።
ተው በእናትህ ያን የሚያህል ገመድ ጥርሴ ውስጥ አይከብድም።
ልክ ነህ እኮ እሷ አለች። እንደ እሷ አይደለም ያለው። በክሯ ክሩ ወፍራም ነው።
ክር የሚል ነገር ካፌ አልወጣም።
አላለም። አሁን እኔ ይኸውልህ በጨርቋ ነው ያወጣው።
ዝም በል።
ጨርቋን እንደ ያደረጋ ወጣ። እውነት የኔ ነው የኔ
ለስጋ አጥንት ካልሆነ በስተቀር ለስጋ በማስክ ገመድ
እንዴ እንትን እኮ ነው ስጋ የገባ ስጋ እኮ እንዲህም እንዲህም እኮ ይወጣል።
እሺ። ስለዚህ ምን አልካችሁ? ምን አልካችሁ?
እውነት
ዮኒ ምን አልክ?
እውነት እሺ በቃ ይበላል ችግር የለም።
ማርቆስ
ግድ የለህም።
አይ እውነት ነው ደንግጠዋል። እኔ እሷን ፊት የቤቢ ፊት
ኧረ
እሷ
ዝም በይ።
በስፖኪዮ በስፖኪዮ
በስተቀር እሷን የምታውቀው አይመስለኝም።
በቃ በስፖኪዮ ስፖኪዮ አምኛለሁ። እውነት
ማርቆስ ምን አልክ?
አንተ ግን ጥያቄው የእሱ ሆኖ እሷን ለምን ታያለህ?
አዎ ስፖኪዮ የሚባል
የእሷ reaction እኛ አውርተን የእነሱም እንደዛ።
እኛም ጠርጥሩን።
ተመልካቾቻችን ዜዶ በማስክ ስጋ አውጥቻለሁ ያለውን ጥላውን ባስረዳው መሰረት እና ዮኒ ደግሞ በባለቤቱ ስፖኪዮነት ካየው ነገር ተመርኩዞ እውነት ነው ብለዋል።
እውነት
አሁን ዜዶ ያወራው ነገር እውነት ነው ውሸት ነው? የስፖኪዮ ትክክለኛነት ይረጋገጣል። እውነት ነው።
ጋሼ በላሎሞ ሀያ ጋሼ በላሎሞ ሀያ ጋሼ በላሎሞ ሀያ ጋሼ በላሎሞ ሀያ መቼ ትመጫለሽ ሰኞ ልጠብቅሽ ወይ ማክሰኞ
መቼ ትመጣለህ?
ጋሼ ወዳሎሞ ሮብ ማጋባያ ነው ሐሙስ ደግሞ ስላሴ ነው።
ሀያ ጋሼ ወዳሎ
ኤያሃ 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 እናመሰግናለን።
ሄያ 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 ሄያ። ክቡራን ተመልካቾቻችን ከብዙ ጊዜ በኋላ የጥላሁን የዮኒና የማርቆስ ቡድን ይሄኛው ቡድን 2-0 እየመራ ነው። 2-0።
አንድ ጥያቄ መልሶ ግን እንደዚህ ክርምቧ ማለት
ተቀጥቅጠናል። እድሜ ለዮኒ እንደ አሁን እኮ አሸነፍ ነው።
ባለፈው ሳምንት ስንት ለስንት ስንረታታል።
አንድ ጨዋታ አለ ታውቃለህ። ባልና ሚስቶች ተጣልተው ተባባሉና ይኸውልህ ኧረ ተጋደልን ይላል።
አንቴናህን
የምትመታው እኮ እሷ ናት። ኧረ ተጋደልን ይላል። ከዛ ልክ በሩን ከፍቶ ሰዎቹ ሊያገላግሉ ሲገቡ እሱ ከላይ ሆነ። ከዛ ብድግ ሲያደርግ አዲስ ግልብጥ ላይ ታወኝ አዲስ ሰውዬ አይነት ነው። አሁን ጋር እኛ ነን አዲስ አሸናፊ ነን።
ጋሼ ወላሎ
አዲስ አሸናፊዎች ነን።
በቃ አንቴናህን አውርደው።
አንቴናን አውርደው። እንደዚህ እነ ጥላሁንን ጋሼ ወላሎሜ ያዘፈነውን እውነተኛ ታሪክ ንገረን እስቲ።
የስጋ ታሪክ
በቃ አላውቅም። ፍልፍሉ በልብሉ
ለምን እንደሆነ ታውቃለህ? በየ በትክክል ነው። እኔ በማስክ ስጋ አውጥቻለሁ።
እንዴት?
ማስክ አፍንጫ ላይ እንዲህ የምታጫንባት ሽቦ አለችው አይደል? ውስጧ እሷን መዝዤ
አሁን ጋሼ ወላሎሞ በልለት።
አሁን ነው ጋሼ ወላሎሞ
ጋሼ መላሎ
እናመሰግናለን።
ተመልካቾቻችን በማስከተል ብታምንም ባታምንም አዲሱ format አራት እንግዶች እዚህ ጋር ይመጣሉ። አራቱ ምንም አያወሩም። ከአራቱ መካከል አንዱ የበርኖስ የኪነ ጥበብ ቡድን የሜካፕ ባለሙያ ነው። እንዲሁ አይታችኋቸው ከአራቱ መካከል የትኛው የሜካፕ ባለሙያ እንደሆነ ትገልጹልናላችሁ። አራቱንም ወደ መድረክ እንጋብዛቸዋለን። ከአራቱ መካከል አንዱ ነው የሜካፕ ባለሙያ። ስለዚህ ትለዩልናላችሁ። ቅድሚያ ባለፈው ሳምንት ማን ነበር ቅድሚያ? እሺ ቅደሙ እናንተ መጀመሪያ አውሩ፣ እናንተ ጸጥ በሉ።
ይሄ ልጅ ትንሽ ሳየው ውጭ ሀገር ቀመስ ሊሆን ይችላል። ይሄ የፊልም ባለ እንትን ጥበብ ብዙ ጊዜ በውጭ ሀገር ነው ትምህርቱ የሚሰጠው። እኛ ሀገር እንኳን አሁን በቅርብ ነው ከቱርክ ከምናምን የተማሩ የመጡት። ስለዚህ ይሄ ልጅ ይመስለኛል። ምን ነው አየህ? እሱ ይመስለኛል ግምቴን።
እኔም ከሁለት አንዱ ነው makeup artist የገመትኩት፣ ማን እንደሆነ ማወቅ ነው የከበደኝ።
እኮ አንዱ ላይ ግን ማረፍ አለብን።
አዎ፣ እስከዛ እስቲ ማርቆስ።
ማርክ እስቲ እያቸው። እነዛ የቤት ልጆች ናቸው፣ ያስታውቃሉ። ለመሰ የተፈነከተ ራሱ ቁስል ልጁ ብትላቸው አያደርጉት። እንኳን እንደዛ ሜካፑን አይታችኋል። በጣም ዘግናኝ የሆነ ነገር ነው ያየሁት። ለእሱ creating ራሱ በጣም ማንነቱ ከታወቀ በኋላ እናመሰግነዋለን ብዬ ነው። ግን እሱን ነው የምገምተው።
አዎ፣ እኔም እንደዛ ከሆነ የፊልም ሜካፕ ሰርቷል። ይሄ
አዎ፣ የዛሬ ሳምንት ይህንኑ ነገር ሰርተውት ነበር እና በጣም ደስ የሚል በጣም አስፈሪ ነገር ነው የሰሩት። እንደውም እሱን ችሎታቸውን ሳላደንቅ አልቀርም። ካወቅነው በኋላ ምናልባት ያለፈው ሳምንት የሰሩትን ዛሬ ለማድነቀው ግን ማንነቱ አልታወቀም።
ማናልክ? እሱን አልክ።
እሱ ነው ያለው።
ዮኒስ እሱ፣ ማርቆስ
ቆይ እየፈለገ ነው እያሰበ።
እሺ፣ ዳር ላይ ያለው ገጣሚ ነው የሚመስለው። ይሄ ከዳር ላይ ካለው መሀል ነጭ ደግሞ ያደረገው የዘርፋቸው ምን ምንድን ነበር?
ብዙ ዘርፍ አላቸው።
አንዱ ዘርፍ ነው።
እሺ።
የሚመስለኝ ግን ሀገር ልብስ ያደረገው።
እንዴት?
ለምን?
ሜካፕ ነገር ታየኝ፣ አይኑ ላይ ቀለም ነገር አየ።
እሺ፣ ስለዚህ በአብላጫ ድምፅ እሱ ነው ብላችኋል።
ቆይ ቆይ እንነጋገርበት። ዮኒዬ ምን ትላለህ?
እኔ ከሁለት አንዱ ነው።
እንዳትሸወድ፣ እንደ ከሁለት አንዱ እንዳትል፣ እንዳትሸወድ፣ እኔን ደግፈኝ።
አንተ
ይሄ ልጅ ነው ማርቆስ የሚለው ይሄንን ነው። እስቲ እያቸው። አሁን ያንን የሚያህል የሚያስጠላ ነገር ይሄ እዚህ ጋር creating ይሄ ልጅ የጨዋ ልጅ ነው።
በእጃቸው
ያ ግን ጎበዝ ነው ያስታውቃል። ጥበብ ውስጥ ያለ ነው የሚመስለው።
እሺ።
እሱን አላችሁ።
አይ እሱ።
እሺ፣ የትኛው?
እሱ ኦ በተበላው በቃ ነው።
አዎ።
እሺ፣ ማርቆስስ ምን አልክ?
እሱ አላ
እሺ፣ ነጭ ያደረገው።
አዎ።
ስለዚህ በአብላጫ ድምፅ ነጭ ያደረገው ብለዋል። አጨብጭቡላቸው። ጀምሩ እናንተ።
ሁለተኛው ጫማው ላይ ነጠብጣብ ይታያል። ምን አለ?
የለም።
ድሬዱ እ?
ቀለም እንዲኖር የለም።
ጫማው ንጹህ ነው።
ንጹህ ነው።
እኔ ጉቺ ጋይ ይመስለኛል።
አይ አይደለም።
ጉቺ ጋይ ጉቺ ጋይ ጉቺ ጋይ ጉቺ ጋይ ጉቺ ጋይ ጉቺ ጋይ ጉቺ ጋይ።
እኔ ግን አራት ውስጥም ያሉም አይመስለኝ። ግን ያለበለዚያ እናንተ ሁለት ከሆናችሁ ያንን ጠርጥሩ።
ለምን እንዳልክ ፍልፍሉ ንገረን። ማን ምን ምን ይመስለዋል?
እ?
ምን ምን ይመስለዋል?
እኔ የሚመስለኝ ይሄ ነጭ ሹራብ ያደረገው ልጅ ይመስለኛል።
እሺ።
እንዴት መሰለ?
ሜካፕ ትዕግስት ይጠይቃልና ሳየው ታጋሽ ነው። ስንቱን አሳለፍኩት የሚል አይነት።
እሺ ያኛውንስ የባህል ልብሱ?
የባህል ልብሱ የሆነ designing ምናምን የሆነ ነገር።
አይደለም አይደለም፣ ጺሙን አታይም እንዴ?
ጺምማ እሱ አይበልጥም እንዴ?
አይ የዛ አሹሎታል እንዲህ እያለ ሲሰራ።
አይ ሜካፕማ እኮ እንዳይነካካም already መስራት ከጀመረ ሁለቱም እጁ እንዲያዟዟራት ልጅቷን ነው የሚነካካት።
ምኗን እ?
ምኗን?
አይደለም።
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ።
ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
እሺ ሩትስ እስቲ ገምቻቸው ምን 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 ይመስሉሻል?
በአንቺ እንሄዳለን።
ከዛ ጀምር። ያኛው ምን ይመስላል?
እሱ የሀገር ልብስ ሊያሳይ የመጣ ይመስለኛል።
እሺ።
እሱስ?
እሱ እኔን ለማስቀናት ነው የመጣው። እሺ።
እሱስ?
እሱ አይ makeup artist አይመስለኝም።
Okay፣ ምን ይመስላል?
ሰው።
እሱስ? እሱስ?
እሱ የእሱ ጓደኛ።
እሱ ጨዋ ነው።
እሺ፣ እሱስ?
እሱ makeup artist።
እሱ
ጢሞቴዎስ።
ነው ስሙ።
አይ ይቅርታ አይደለም፣ ይሄ ጢማሙ ልጅ።
እሺ።
እስቲ እንደ ምን አርበ ሰፊ ነው እጁ።
እስቲ እጅህን እንዲህ በል።
አይ ማየት አይቻልም መሰለኝ።
ይቻላል፣ ማናገር እንጂ ማየት ይቻላል።
ራሱ ነው ሁለት ቀለበት አድርጓል።
አይ ቆይ እስቲ አንተስ?
እስቲ አንተ።
ይቅርታ።
ወንድሜ እጅ እኔ አንቺ ልጅ ልክ ነሽ መሰለኝ። አንተ እሷ ልክ ነች።
እንዴት?
ሩቴ።
እንዴት?
አይ ሴቶች እኮ more ያውቃሉ እኮ።
እንዴት?
አዎ።
እንዴት?
የሚሰሯቸውን ሰዎች character ይገምታሉ።
እንዴት?
ሩትዬ እንዲህ ተክለ ሰውነቱን ስናይ አይዞሽ አይዞሽ አይዞሽ። አንተች ልጅ እውነቷን በቃ እኛ
I think ይመስለኛል።
ንገሩን።
ጉቺ።
እሱ እሺ፣ እሱን ብለዋል። እሺ፣ ከአራቱ መካከል የሜካፕ ባለሙያ ማን ነው የሚለውን እልህ አስጨራሽ ግምገማ ከተደረገ በኋላ ጥሌ፣ ዮኒና ማርቆስ እሱ ብለዋል። ፍልፍሉ፣ ሩትና ዜዶ ሩት ባስረዳችው መሰረት እሱ ነው ብለዋል።
ቅድም ግን ሴት ነበር የመጣችው። ከመቼው ጺሙ አደገ።
እኔ ግን በልዩነት አይያዝልኝም። እሱ ነው ያልኩት።
ማንን? እሱ ነው ያልከው?
እንደውም አስተማሪ ሁሉ።
በአብላጫ ድምፅ።
በአብላጫ ድምፅ ያኛው ነው። ተመልካቾቻችን ትክክለኛ የሜካፕ ባለሙያ እንዲሁም የሜካፕ መምህር እነ ፍልፍሉ አውቀውታል። እሱ ነው። አዎ።
አንተ እንደዚህ አይነት መልክ ይዘህ makeup artist ነህ? በፍጹም አርቲስት አይመስልም እኮ።
በእኔ ሞት የእኔን ማስተካከል ትችላለህ?
እንኳን ቁስል ማውጣት ቀርቶ
ለማፍረስ ፈርሷል።
እሺ፣ በየተራው
ፍልፍሉ እንኳን ቁስል ማውጣት ቀርቶ ቁስል ሲያይ የሚፈራ ልጅ ነው የሚመስለው። ገጽታውን ሳየው
እንዲህ እያሉ እኮ ነው የጨረሱት።
ለማንኛውም ሰይፈ ነጋሽ እሱ የገመትከው ጥሌ የገመትከው የበርኖስ የማዕከሉ ሰብሳቢና ደራሲና ዳይሬክተር ነው። አቤል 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 አቤት በል ጮክ በል አቤል።
አይዞህ አይቆጥርብህ። አቤል።
አቤል ደግሞ የበርኖስ የኪነ ጥበብ ቡድን ምክትል ስራ አስኪያጅ ነው። ምክትል ስራ አስኪያጅ ነው። የገመታችሁት ዘውዱ መዝገበ የበርኖስ የቲያትር ተማሪ ነው። የቲያትር ተማሪ ነው። ፓፒ እልፍነህ ፓፒ እልፍነህ የሜካፕ ባለሙያ ነው። የሜካፕ ባለሙያ ነው። ልናቀርብ የነበረው እሱን ሰብሳቢና ደራሲና ዳይሬክተር እሱን ልናደርግ ነበረ። ንግግርም የሚያደርገው እሱ ነው። ነገር ግን ቅድም ምልልስ ላይ ብዙ ትኩረት ስለሳበ ለዛ ብለን ነው በሜካፕ የቀየርነውና ሰብሳቢውና ደራሲና ዳይሬክተር ሰይፈ ነጋሽ ስለመጣህ ልጆችን ይዘህ እጅግ አድርጌ አመሰግናለሁ። ስለ በርኖስ አመሰራረት እና አሁን ያለበት ሁኔታ ለተመልካቾቻችን ገለጽልን።
በርኖስ ሁለገብ የኪነ ጥበብ ስራ ስመሰርተው መጀመሪያ እንደ አጋጣሚ 10 ሰው ብቻ ነበር ሲመሰረት የነበረው። አሁን almost ከ350 በላይ ተማሪ አለ። በነፃ ነው የሚማሩት። እያንዳንዱ ብዙ field አለው። እንደ ብቻዬን ሳልሆን አብዛኞቹ ከኔ ጋር የነበሩ ጓደኞች አሉኝ። ዱባይ ነበረ የምንኖረው፣ ወደዚህ መተን ነው አብረን የጀመርነው። ግን አሁን ደግሞ በስተን almost 350 ተማሪ አለ። ክረምት ላይ ምዝገባም ጀምረናል። በዚህ አጋጣሚ ማመስገን የምፈልገው ወረዳ 7 አዳራሹን 3 አዳራሽ ነው የፈቀዱልኝ።
የካ
ክፍለ ከተማ ወረዳ 7 ወጣት ስብዕና መገንቢያ ማዕከል 3 አዳራሽ ነው እንትን ያሉኝ። በምፈልገው ጊዜ አጠገቤ ናቸው።
እናመሰግናቸው።
እንዲሁም ወረዳ 7 ባህልና ቱሪዝም ላመሰግናቸው ይገባል። እንዲሁም ደግሞ የአዲስ አበባ ወጣትና ስፖርት ዋናው ጥበቡ ይባላል። ጥቤ በጣም ከምለው በላይ በሀሳብ አጠገቤ ነው ያለው። በሀሳብ አሁን almost ወደ 7 8 አይነት field ነው የምናስተምረው። ተጨማሪዎች መጥተዋል። ያሉኝ ልጆች እንዳያቸው ነው። በጣም proud አደርግባቸዋለሁ። በጣም ኮራባቸዋለሁ። በባህሪም መተህ አይታቸዋልና ሁል ጊዜ እንደምወዳቸው ግልጽ ነው፣ ለእነሱ ያውቃሉ። በዚህ አጋጣሚ አብራችሁኝ እዚህ የምትለፉት ማለት ነው። ምንም የከፈልኳቸው ነገር የለም፣ payment የለም። Just ግን ወጣቱን ሰብስበን ከአልባሌ ሱስ እናድን ብለን የተነሳ ነው። ስንነሳ ይሄን ሀሳብ ይዤ የተነሳው ስነሳ እንደመጀመሪያ ብዙ መከራዎችን አልፈዋል ከኔ ጋር። የህብረት ስራ ነው፣ በህብረት የተወጣ ነው። እጅግ በጣም በጣም አብራችሁኝ የምትሰሩ የሜካፕ፣ የዲዛይን፣ የሞዴል፣ የቲያትር፣ የፊልም እንዲሁም ደግሞ የ vocal አስተማሪዎች አሉ እኔ ጋር፣ የትወናም አስተማሪዎች አሉ። አሁን ደግሞ ስዕል ጨምረናል። እነሱን ሁላ እጅግ በጣም በጣም interest ኣቸውን ገድበው ሰዓታቸውን ቆጥበው ለእኔ አካፍለው እዚህ ደርሰናል። አብረን ገና እንቀጥላለን። ብዙ ነገሮች አሉን ብዬ አስባለሁ።
በጣም እናመሰግናለን። ሁሉንም ወደ ቦታቸው እንመልሳቸዋለን በጭብጨባ። ለማንኛውም እስካሁን ባለው ውጤት 2-1 ሆነዋል። 2-1 ሆነዋል። ወደ ዋሻው እንዴት እናልፋለን? ዮኒ ታሪክ ንገረን።
ሚስትህ የምታውቀው እንዳትናገር።
የክፍለ ከተማ spelling bee ልወዳደር ሄጄ ተኝቼ አውቃለሁ። ውድድሩ
በአማርኛ
ውድድሩ ስሙ ነው spelling።
ምንድን ነው? እንግሊዘኛ ነው።
እንግሊዘኛ።
ቆይ እሱ ንገርህ፣ አንቱ ሰውነት ንገረው።
አይደለ? እሺ የት ነው?
Spelling
ደግሞ አለው። የት ነው?
ወረዳ 7። ያው ወረዳ 7።
የት ነው ጓደኛዬ?
ትምህርት ቤት ውስጥ ነው የተወዳደር ነው። በክፍለ ከተማ ሄደን spelling bee ውድድር ተኝቼ አውቃለሁ። ውድድር
ማን አባበለ?
መምህሩ።
ማን ሹሹ?
ይሄ spelling የመጥራት ውድድር ላይ ነው እንቅልፍ የተኛው?
አዎ።
Okay።
ማንቀሰቀሰ ነው ያልከው።
ያስተኛል።
ሩት ሩት ናት የቀሰቀሰችው።
ብዙ ቀን ተኝቼ
ከእንቅልፉ ሩት ናት የቀሰቀሰችው።
ያስተኛል።
ባለቤቱን ጠይቅ፣ እኔን ትጠይቃለህ? እንዴት ነው ቶሎ ቶሎ ይተኛል?
ይተኛል። እናቴ አይዞሽ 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 ይተኛል። በቃ ጨረስን። ለዚህ ነው ከቤት የማትወጣው። እንማከር ና።
መማከር አያስፈልገውም።
ይኸው።
ባለቤቱ ይተኛል
እሱን ለማግኘት እሷን ይጫኑ።
በቃ ይተኛል ብለህ
እውነት ነው ውሸት ነው? እውነት።
እውነት ነው።
አዎ።
ዜዶስ?
እንዴ!
ዮኒ የክፍለ ከተማ spelling bee ልወዳደር ሄጄ ተኝቻለሁ ያለውን ሩት አዎ ይተኛል ብላለች። 7 ዓመት የምታውቀው እሷ ናት እንግዲህ። ስለዚህ
መጀመሪያ ግን ውሸት ብላል ነበር።
እስኪ ምንድን ነው አንተ ልጅ? ኧረ ተው።
እሺ አሁን ምንድን ነው ወሰናችሁ?
እውነት ብለዋል። አሁን ዮኒ ያወራው ነገር እውነት ነው ውሸት ነው? እውነት ነው።
በቃ ይኸው እኮ እንዲህ እኮ ነው ዝም ብላችሁ ነው የምትንቀዠቀዡት።
በቅርብ ነው የነገርኩህ።
በቃ አንተ ትንሽ ስትጎርስ የምታወራውን አታውቅም። ነግርሃል።
ነግሮሻል?
አዎ።
መቼ ነው የነገረሽ?
አይ ቅርብ ጊዜ እንደውም እኮ ቅርብ ጊዜ ነው።
በቃ ዝርግፍ እኮ ነው።
በጣም የሚገርም ነገር ብዙ ነገሮች አውጥተን አውርደናል። ብዙ ነገሮችን ታውቂያቸዋለሽ።
እና ከፈሏችሁ ከፈላችሁ አውጥታ አውርዳ
ስለዚህ በጣም ፈልገን ፈልገን እቺን ላታውቃት ትችላለች ብለን ነበር የመጣ ነው።
እሺ።
ለማንኛውም ንገረን እስቲ ዮኒ ታሪኩን።
አይ
ስድስተኛ ክፍል እያለሁ ነው እና የወረዳ የክፍለ ከተማችን አለ
የክፍለ ከተማ
ቦሌ ክፍለ ከተማ ነው እና ሄደን ልወዳደር እንደዚህ ትደረደራለህ። ብዙ ተማሪ spelling ነው ይጠይቁ ይጠይቁ እና እየመጡ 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 ነው። እኔ ጋር እስኪደርሱ ቆየ ጥያቄው። ከዛ ደክሞኝ ነበረ፣ ስዘጋጅም ነበረ፣ nap አደረኩ እዛ desk ኡ ላይ። ከዛ ስነቃ ውጤት እየተነገረ ነው። ስሰማ disqualified ሆኛለሁ።
ሲያልፉም አላወክም።
አይ የሚቀሰቅስ የለም። ውድድሩ በጣም ይፈለግ ነበር እና አሁን አጠገብ ያለውም አይቀሰቅስም ሊወዳደር ስለመጣ ተኝቼ
ሰው ጥሩ እኮ ነው። እንደውም ያሻሻል።
ቆንጆ ታሪክ ነው። እሺ ሩት ታሪክ ንገሪን።
መልሷ ነው።
ንገሪን።
ልጠለፍ ነበረ።
የምን ነው አይነ ደም ለበስ?
ሚዜዎች ሚዜዎች
አለን አለን።
እንዴት?
አይ ቆይ ቆይ።
እኔ መኑኝ እውነት ነው።
ቆይ አይ።
አውቀዋለሁ 100%።
ኧረ እኔን ስሙኝ። ምንድን ነው ያለችው?
እስኪ ጥላሁን ምን አለ? ምንድን ነው ያለችው? Spelling bee.
Spelling bee እኮ ምንድን ነው ያለችው?
ተጠልፌ ልጠለፍ ነበር ነው ያለችው። እውነት ነው አለ።
እግዚአብሔር አወጣኝ።
አዎ አይ።
እንትን አትበለው።
ማሚዬ የት ነው? አዲስ አበባ ውስጥ ነው? የት ቦታ?
ቦሌ።
ሰፈር ውስጥ ነው።
አንተ ነህ እንዴ? እሷ ነው እኮ የተጠለፈ።
ቡድኔ ናት።
ሰፈሬ ውስጥ።
ሰፈርሽ የት ነው ሰፈርሽ?
ብስራተ ገብርኤል።
ኦ ኦ ኦ ኦ ኦ ኦ፣ በማታውቂው ሰው ነው።
አዎ።
Thank you፣ በቃ ጨርሻለሁ።
በምን አመለጥሽ?
እግዚአብሔር።
በኪነ ጥበቡ።
እሺ አሁን እንነጋገር።
ከድፍን ሀገር ሰው ክፉ መች ይጠፋል? እንኳን ሰው አይደለም ይጠለፋል።
እንነጋገር።
Anyways.
እንዴ እንደሚመስለኝ አሁን እሷ ያለችው ነገር ጉልበት ሳይኖርበት አይቀርም።
እሺ።
ስለዚህ ሁለተኛ ደግሞ የሆኑ ብዙ ነገሮቿን ያውቃል። ይሄ ነገር እውነት ነው ስላለ እውነት ነው። እሱን ነው የምከተለው።
ካልዋሹ በስተቀር እኔ እውነት
አዎ፣ እሷን ማብራሪያ ነው የጠየቅኳት። እውነቱ ጋር ግን ስመጣ የሆኑ ያለውን ነው የምከተለው።
እውነት ነው የምትለው። እሺ ዮኒስ?
እኔ ነግራኝ ነበር የሆነ story በፊት ሱቅ ወጥታ ከዛ በኋላ ላይ የሆነ ኮሽን ውስጥ ተደብቆ ምናምን ነው መሰለኝ። ከዛ ጨዋ እውነት ባለሱቁ ነው ያስጣላት። Maybe ሌላ story ከሆነ
ግን እንዴት እንሁን አሁን እኛ እውነት በዚህ story እኮ እንዴ እኮ እውነት ነው።
ሳየው ሳየው ሌላ story ከሆነ
አሁን እኮ እንዳልጠይቃት ሁሉ እውነት ነው ስትል ነበር። ሌላ story ቢሆንስ? ውሸት መብቴ ነው። ውሸት ስንት ዓመት ይሆነዋል?
15።
አደለ ጊዜው ስንት?
እኮ 15።
ከ15 ዓመት በፊት እውነት።
ምን ነው?
ዓመተ ምሕረቱ ቆየብኝ፣ ግን 15 ዓመት በፊት ውሸት። እንደውም አንቺ ራስሽ የ3 ዓመት ልጅ ምናምን ብትሆኚ ነው ማለት ነው። ውሸት።
አይ ዮኒ።
የዛሬ 15 ዓመት ነው።
አዎ።
አይ ነው።
አዎ እንዴ አታስፈራራት እንዴ ተው አትናገራት።
15 ዓመት ከሆነ ውሸት። ዓመተ ምሕረቱ ትክክል specific ኡን ንገረኝ።
10 ዓመት።
10 ዓመት አረግ።
ውሸት።
እኔ እውነት ነው።
እውነት ማርቆስ ቶሎ ንገረን ማርቆስ።
ውሸት ነው በሉ።
ማርክ ግዴ ነው። እኔን ተከተለኝ። እሱን እንትን አትበለው። ለምን መሰለህ twist ያደርጋል የእሱ ጥያቄና መልስ።
እሺ።
ራሱ አላረጋገጠም። ውሸት።
ማርቆስ ምን አልክ? አንተ ነህ የምትጠበቀው።
ምናልባት
እውነት story ስለማውቅ።
አንተ ነህ የምትጠበቀው ማርቆስ።
እሱ twist አድርጓል። በቃ 10 ዓመት ይሁነው 15 ዓመት ይሁነው አሁን የሚያወራው ወሬ የቅርብ ጊዜ ይመስለኛል።
አይ አይደለም።
10 ዓመት ይሆነዋል።
ይሆናል ከኔ በፊት ስለሆነ ከኔ ጋር
7 7 3 እውነት።
10። ውሸት።
እውነት።
የፈለገ ይሁን ውሸት።
ዮኒ እውነት።
በልዩነት ይውሰዱ።
ዮኒ ምን አልክ?
እኔ እኮ ዜዶ እውነት በቃ።
እውነት።
ጥሌ።
ውሸት።
ተመልካቾች
እውነት። ዮኒ እንዳትለቃት።
አለቅም።
ውሸት።
ሩት ልጠለፍ ነበረ ያለችውን በጣም በጣም አወዛጋቢ ነው። ከባለቤቱ ያወቀ ሆኖ ጥላሁን ውሸት ነው ብሏል።
ውሸት። በድፍረት ይቅርታ
በጣም ተጠራጥሮ አወዛጋቢ ሆኖበት ዮኒ እውነት ነው ብሏል። ማርቆስም እውነት ነው ብሏል። አሁን ሩት ያወራችው ነገር እውነት ነው ውሸት ነው?
ብሎኝ ነው።
ሳይመጣ ካደው።
ብሎኝ ነው። ዮኒ ዮኒ።
ጥሩ ነው፣ ጥሩ ነው፣ ነጥቡ ጥሩ ነው። የኔ መልስ ግን ባለመሆኑ ቅር ብሎኝ።
ችግር የለም ችግር የለም። እስቲ ንገሪን ታሪኩን ሩት።
ከትምህርት ቤት ስመለስ በእግሬ እየሄድኩኝ
ሌላ ሁለተኛ።
አይ እሱ አንተ ልክ አይደለህም እኮ።
Okay፣ አስረዳቸው።
ግን ከትምህርት ቤት ወደ ቤት እየሄድኩ በእግሬ ነበረ የምሄደው እና የሆነ ሰውዬ ከላይ መጣና በእንግሊዝኛ ማውራት ጀመረ። እኔ headphone አድርጌ ነበር። ከዛ post አደረገው እና ያንቺ ምናምን እያለኝ ነው። ከዛ በስመ አብ ወልድ እያልኩ የሆነ ሰውዬ ቶሎ ቶሎ እየተራመደ መጣ ማለት። ከዛ አለፈኝ። ያኛው ሰውዬ ራሱ ሄደ፣ ሳያየን ዝም ብሎ ሄደ። ከዛ ደንግጦ ለቀ ይዞኝ ነበር፣ እንዲህ እየጎተተኝ ነበር already። ከዛ ደንግጦ ሲለቀኝ እየሮጥኩኝ ተከትዬ ሄድኩኝና ልክ ቅያሳችን ስንገባ ሱቅ አለ። ባለሱቁን ስነግረው ዘሎ ወጥቶ ልክ ሲወጣ ኮሽም ውስጥ ተደበቀ።
አየህ story ው ግን አለ የሆነ
ኮሽሙን ይዘዋል።
ኮሽምን ብሏል እሱ።
ኮሽሙን ያዝ።
እኔ እንድትወዛገቡ እኮ አውቄ ስስቅ ምናምን
እኮ እኔ
ስለ ከዛ ባለሱቁ አተረፈ።
ከዛ ባለሱቁ ተረፈ።
ለባለሱቁ ሞቅ ያለ ጭብጨባ።
አመስግኑ።
አንተ በራስህ ድምፅ አመስግን። አዎ ባለሱቁ።
አይ መልሱን እኮ እኔ መጀመሪያ ነግሬያቸዋለሁ።
ምን አለ አሁን እሱ ቆይ ሩት ኮሽም ቀድሞ ሲል ሰምትሻል። ኮሽሟን አትቀይር በባህር ዛፍ በምናምን በምናምን አንድ ላይ እንዳለን እኮ ያመጣሽ It's okay አግኝተዋል።
እየረሱት ነው የሚያወሩት።
በቃ
አይ መልሱን ራሱ እኮ ቅድም ነግሬያቸዋለሁ።
እንዴት?
መልሱ ስሟ ነው ብያለሁ። እ? ስሟ ማን ነው እኮ ስታዞረውስ?
ሩት ትሩ እውነት። እንግሊዘኛ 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 እንግሊዘኛ። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ለማንኛውም የጥሌ የዮኒና የማርቆስ ቡድን 3-2 እየመሩ ነው። 3-2። አሁን ደግሞ በርኖሶች በጣም አሪፍ እንግዲህ ዘርፈ ብዙ ሙያ ነው የሚማሩትና ዛሬም ደግሞ ቤተልሔም ተስፋዬ ግጥም፣ አምነን እድሜ ዓለም ደግሞ ዘፈን ያቀርቡልናል። እነሱን እንጋብዛቸው፣ እነሱን እንጋብዛቸው።
እድሉ ስለተሰጠኝ አመሰግናለሁ። ስሜ ቤተልሔም ተስፋ ነው። የግጥሜ ርዕስ ሩቅ ነው። ሩቅ ነው ሩቅ ነው አትበሉን፣ ዛሬም እኛ ጋ ነው። አባይ ለሕፃናት አባይ ለሕዝቦቹ ሁሌም መስዋዕት ነው። ሩቅ ነው ሩቅ ነው እያሉ ብዙዎች አለቁ፣ በቅናት ያበዱ ሀገሮች ዘለቁ። ንቀውን ነበረ አባይን ስንጀምር፣ ይኸው በመስዋዕት አድርገነዋል ድል። ተመስገን ተመስገን ሀገር ያደገች ሁሌም ቀዳሚ ነች፣ ከልጆቿ ጋር አባይን ገደበች። ኢትዮጵያ ሀገር ያንቺ ለምለም ሀገር፣ አንዴ አንዴ ፍቀጅልኝ ስለ አባይ ልናገር። ከጨለማ ወጣን ወርቁም ከመሰበር፣ አባይን ሰርተዋል ሕፃናቱም ጭምር። ምሳሌን ሆናነ ለዚች የተስፋ ምድር። ሩቅ ነው ሩቅ ነው አትበሉ ዛሬም እኛ ጋ ነው። አባይ አባይ ብለክ ጥራው ሁሌም ከጎንክ ነው። እንደማይለይክ ያንተ የእናትክ ልጅ ቀንህን አሳምር ሂደህ ከነ አባይ ደጅ። አባይ መንገደኛው ይበቃል መሄድ፣ ሁናት ለሀገሬ ህይወት መንገድ፣ ሁናት ለኢትዮጵያ ህይወት መንገድ። ሩቅ ነው ሩቅ ነው እያሉ ተስፋ ያልቆረጡ ይኸው ይኸው የአባይ ልጆች አፍርተው ዘለቁ። አበባ ሲረግፍ ሊያፈራ ነው ፍሬ፣ ጨለማውን ጥለሽ በአባይ ላይ ሀገሬ ተመስገን ተመስገን አፍርተሻል ዛሬ። ሀገሬ ስላላት የተፈጥሮ ውሃ የተፈጥሮ አበባ ይዋትች ምቀኛ ግብጽ ስታነባ ዓለም አይኑን ጣለ ጨነቀው መሰለኝ አባይ ተገድቦ ኩራቱን ሲያሳየኝ። አንቺ ግብጽ የሚሉሽ አልቅሽ የደም እንባ አባይን ገደብ ነው ወደ አንቺ እንዳይገባ። ሩቅ ነው ሩቅ ነው አትበሉ ዛሬም እኛ ጋ ነው። ለአንተ እናት ለእኔ እናት ለእሷ እናት ለእሱ እናት ሰጥቶልናል ጤና፣ ለአባይ ይገባዋል ክብርና ምስጋና። የተስፋችን አምፖል መጋቢት 24 2003 መሰረት ተክለናል፣ ጨለማ ገፈናል፣ ግብፅን አናደናል፣ መስዋዕት ከፍለናል። ቃል እንደገባ ነው ተስፋችን ሳንበላ ይኸው ለፍጻሜ ለድልም በቅተናል። ሩቅ ነው ሩቅ ነው አትበሉ አበባ አይተናል። ሩቅ ነው የሚሉ ርቀው ቀርተዋል። ተስፋ ያልቆረጡ ፍሬውን በልተዋል፣ ብርሃን ለብሰዋል። አረንጓዴ ቢጫ ቀዩን ሰንደቅሺ በአባይ ላይ ጥለሺ ይኸው ይኸው እንዳመንሽው አባይ አኮራሺ። ኢትዮጵያ ሀገሬ ገና ብዙ አለሽ፣ ልጆችሽን ጥሪ ይዘምሩልሽ። አመሰግናለሁ።
81 00።
81 00 81 00 81 00።
ቤቲቲ የኔ ዓለም አንቺ አመሌ ለምለም ኑሪ ለዘላለም። ቤቲቲ የኔ ዓለም ጎጃም ለለለም ኑሪ ለዘላለም፣ ፊቷ የማይጠቁር ፈገግታዋ ሙሉ ደረንደረደረደረ የደግ ምሳሌ የጥሩነት ምስሉ ደረንደረደረደረ አምላክ ለማደሪያው ቤተልሔም ብሎ ያጸናሽ በቃሉ ቤቲቱ።
በጣም አሪፍ፣ በጣም አሪፍ። እሺ አምነን እድሜ ዓለም ደግሞ አንድ ሙዚቃ ያቀርብልናል።
አይ ሐሜታ መሆኑ እያወቀው ትርፉን ሰው ለምን ይሆናል እያደረ ክፉ? ሐሜታ መሆኑን እያወቀው ትርፉን ሰው ለምን ይሆናል እያደረ ክፉ? ሐሜታ መሆኑ እያወቀው ትርፉን ሰው ለምን ይሆናል እያደረ ክፉ? ሐሜታ መሆኑን እያወቀው ትርፉን ሰው ለምን ይሆናል እያደረ ክፉ? ዋጋ ላጣ ነገር ምን ሳታከተኝ ካጣሁኝ ጥሩ ሰው የሚመለከተኝ እየተመቸው ሁሉ ለሰው መች ሳሳዋል? ጥፋትና ተንኮል እያደር ይብሳል። አመሰግናለሁ። ሰላም።
ጥላሁን እልፍነህ ቸኮሌት በጄአር ቄጤማ አድርጎ ነው የሸለመው። እሺ ጥልዬ እናመሰግናለን ስለ ሽልማቱ። በጣም የሚገርም ነው። አምነን እድሜ ዓለም እጅግ አድርገን እናመሰግናለን። Wow በርኖሶች ለራሳቸው አጨብጭበው። ወደ ዋሻው እንዴት ተመልሰናል። ጥላሁን ታሪክ ንገረን።
በውሻዬ ተበድሬ ያውቃሉ።
አሲዛሃት ነው አሲዛሃት።
ብቻ ብድር ተበድሬያለሁ በውሻዋ።
በውሻዋ።
ማስያዝ እንደ ማስያዝ አይደለም፣ ግን በውሻዬ ተበድሬ ያውቃል።
ምን አይነት ውሻ ነች? ምን አይነት ውሻ ነች?
ድንክ።
ድንክ።
ጃኪ ትባላለች።
ጃኪ።
የቤት ስሟ፣ አዎ፣ ስሟ የውጭ ጃኪ ነው፣ የውስጥ ስላኪ።
ስላኪ።
ስላኪ ጃኪ ራባት ብለን የተበደርከው?
ትንሿ እኮ ናት፣ ታውቃታለህ አይደል? ላይ ቤት ስትመጣ አይተሃታል። ትንሿ ውሻ በእሷ ተበድሬያለሁ።
እኮ ራባት ብለህ።
አይደለም፣ በእሷ ነው የተበደርኩት። እንዴት የራባተን ሰጥቼ እበደራለሁ?
አይደለም፣ እንደዚህ ስትል እኮ እኔ የራሴ የሆነ ነገር ስላለኝ ነው።
ምን አለ?
እኔ ስጋ ቤት ሄጄ እቺ ቅንጥብጣቢ የምትባለው አለች አይደል? እሱን እንደዚህ ብዬ እባክህ ስጋ ሻጩን ከዚህ እስቲ ለውሻዬ ስጠኝ ስለው እዚሁ ነው የምትበላው ይዘህ ትሄዳለህ አለኝ።
አይ እንትን ነው፣ ካልተቀቀለ አይበሉም እነዚህ ትንንሾቹ ውሻዎች። ስለዚህ ጥሬ ስጋ አይደለም አንተ እንደምትለው አይደለም።
እኮ የተበደርክላት ስንት ብር ነው?
እኔ ግን
ስንት ተበደርክላት?
2000 ብር።
ለዛች
አበዳሪው ያልተጨነቀ አንተ ምን አገባ?
አይደለም፣ እንደው ምን ብለኸው?
ስለ ውሻዬ
በቃ ውሻዬን ያዝልኝ አልኩት እና ሄድኩ።
እና እሷ ውሻዋን ይዘህ ተበደርክ።
ታዲያ
አንተ ዕቃ ሰጥተህ ተበድረህ አታውቅም?
እንዲህ የሚይዙማ ባገኝ ስንት ሰው አስይዤ በተበደርኩ።
ሩት ጠይቂው።
ሩትዬ።
አይ መለሰልኝ እኮ ምን አይነት ውሻ ነች?
ልክ
ጃኪ ነው ስሟ፣ የቤት ስሟ ላኪ።
አይ No፣ ዝርያዋ።
ዝርያዋ።
ዝርያዋ ማለት
የአበሻ ነው የፈረንጅ?
የጀርመን።
አይ አይደለም፣ ቡሩንዲ።
እኔ ይኸውልሽ እዚሁ ሀገር አሜሪካ ሀገር የመጣች ጓደኛዬ ስትወልድ ለምኜ ነበር።
ቡሩንዲ
ወረፋ ጠብቄ በአመቱ ነው የተሰጠኝ።
እንዴ አሜሪካ የመጣችው ጓደኛ ነው የወለደችው?
አይደለም።
አሁን አልከኝ።
ተው እንደሷ አትበል። እኔ አታጣም ታውቃታለህ የሰጠችኝንም እንዴ ህይወት ናት የሰጠችኝ።
እኮ እኔ ምን እንደወለደች ምን አውቃለሁ?
የአያሌው መስፍን ልጅ ህይወት አያሌው።
አዎ፣ ይቅርታ።
እዚህ አሏት ድንክዬ፣ ጠብቄ አመት ጠብቄ ነው የሰጠችኝ።
ያስኬዳል ነገርየው ያስኬዳል።
ለውሻ እንክብካቤ እንግዲህ JR couple ኦች በጣም አይደል?
የታወቃችሁ ናችሁ በዚህ።
ስለዚህ
እነሱማ ለውሻ በደንብ አሳይተህ አዎ እኔን ራሱ የቀረበችኝ እኮ በዛ ለምዳ ነው፣ አልፈራችኝም።
በዚህ ይታወቃሉ።
አዎ እነሱ ቤት ሄጄ አንተ ውሻው ዋይ ዋይ ዋይ።
ግን ብድርን መክፈልህ እንዲህ ለምን መሰለህ፣ ውሻ ማለት ልጅ ማለት ነው አይደል? ማታውኑ ነው ሄጄ የከፈልኩት።
እሱ እኮ ጥሩ ነው። እኔ እነሱ ቤት ሄጄ ነው ያልኩ።
ምን ልትሰራ?
ውሻው አንተ ኡኡ እኔን ሲያይ ለምን ሌላ ውሻ ይዛችሁ መጣችሁ ብሎ።
እኮ
እሺ እውነት ውሸት ዜዶ?
እንዲህ ግልጥልጥ አድርጎ አይነግረን።
አንዱ ምን አለ? በጨለማስ ብሄድ ምንስ ያስፈራኛል፣ እንዳለመታደል ውሾች ይወዱኛል አለ። እሺ።
ፍልፍሉ ነው ያለው።
አይ አንዱ ነው።
እውነት ውሸት?
ስናጠራ ሚስቱ ዱርዬ ናት እና
አይ ውሸት ነው የሚመስለኝ።
እውነት ውሸት? ዜዶ እውነት ውሸት?
እውነት ነው፣ እውነት ነው፣ እውነት ነው።
እውነት ነው። በቃ በእናንተ ልሂድ።
ሩት ምን አለች? ፍልፍሉ?
እኔ ውሸት ነው የመሰለኝ። ለምን እኔን አስይዞ ማንም አይሰጡም።
ስለዚህ ሩት ምን አልሽ?
እውነት።
ዜዶ?
ተው።
ውሸት ነው አልኩ። ለምን መሰለ? ሁለቱ ውሻ ስላላቸው famous ውሻ ያቺን ተንተርሶ በውሻ ታሪክ አሁን እዚህ ጋር story ሰርቶ ነው እንጂ ውሸት ነው።
ውሸት ነው። ፍልፍሉ ምን አልክ?
እኔ
ማታ ሄጄ ከፈልኩ አለ እኮ፣ ተሳስቶ አመለጠ።
ውሸት ነው።
ሩት በአብላጫ ድምፅ፣ ያው ሩት እውነት ብትይም በአብላጫ ድምፅ ውሸት ነው ብለዋል።
ውሸት።
ጥላሁን እልፍነህ በውሻዬ ተበድሬ አውቃለሁ ያለውን ፍልፍሉ፣ ሩትና ዜዶ በአብላጫ ድምፅ ውሸት ነው ብለዋል። አሁን ጥላሁን ያወራው ነገር እውነት ነው ውሸት ነው?
Who let the dogs out?
እውነት ነው።
ይላቸዋል። መልሱ እኮ ተሳስቶ ነግሮናል እኮ።
አይ።
አሃ።
Story ውን ታውቃለች እኮ እሷ።
አለቀ። ጥያቄው የኔም አይደለም የሆኑ ነው የሚመልሰው። እንኳን ከረሜላ የእናንተ ነው ጥያቄው።
አይደለ? አንተ የአንተ ጥያቄ ነው።
አዎ ጥያቄው የዮኒ ነው የኔ አይደለም።
አዎ እኮ ደግሞ
እንትኑን ሀሳቡን የሰጠው ምንድን ነው ንገረን እስቲ።
እሱ ነው የሰጠኝ።
እሺ ተማሪ እያለሁ high school ተማሪ ሆኜ ከዛ ጓደኞቼ እየጠበቁኝ ነበር እና ውሻዬን እንደምወደው ያውቃል። ከድሮም ነው እኔ ውሻ የምወደው እና ከዛ ሆን ብዬ ከኋላ አረኩትና መኪና ውስጥ ይህን ይዤ መሄድ አልችልም፣ ጓደኞች ልጭን ነው ምናምን አልኩት። ጓደኞች ልጭን ነው እና አንተ ጋር ይቀመጥ አልኩት። እሺ አለኝ። ከዛ እሱ ተቀምጦ እስቲ ብር ስጠኝና ስመጣም እሰጥሃለሁ ስወስደው ምናምን ብዬ ቀብቼ ነበር።
አቀበው።
አለቀ። እኔ ደግሞ የተናገርኩት የሰው ስምም ስላነሳው የሌላ ሰው ስምም ስላነሳው ያ ሰው በእውነተኛው መንገድ ፍልፍሉም ታውቃታለህ፣ ትንሿ ውሻ ከህይወት አያሌው የሰጠችኝ በሷ ውስጥ መጥቼ ነበር ላሳምን የነበረው፣ ግን እውነቱ እሱ ጋር ነው።
እንዴ
በላያችን ላይ።
ለማንኛውም የጥሌ የዮኒና የማርቆስ ቡድን 4-2 እየመሩ ነው። 4-2።
እና ግን ተሸነፍን በቃ።
ችግር የለም።
ችግር የለም። ፍልፍሉ ታሪክ ንገረን።
ሰይጣንን አስለጥልጬዋለሁ።
እንደገና
ሰይጣንን አስገርፌዋለሁ።
አስገርፌዋለሁ።
ሰይጣንን አስገርፌዋለሁ። በጸበል ነው?
አይደለም።
እንዴ ታሪኩ ነው እንዴ?
በመስቀል ነው። የታሪኩ ሰይጣንን አስገርፌዋለሁ ነው የሚለው። Yes፣ አስገርፈው ሊሆን ይችላል፣ ይገረፋልም። ግን በጸበል ነው?
አይደለም።
በመስቀል ነው?
አይደለም። በቃ ወደ እኔ ሲመጣ ኧረ መጣሁ ነው ስለት።
በረከት እኮ እንደሱ ነገር ትፈራለህ አይደል?
ኧረ አስገረፍ ስለምፈራው አይደል እንዴ ሲመጣብኝ ግረፉልኝ ግረፉልኝ።
በጣም ይፈራል።
ስንት አስገረፍከው?
ተናግሬ ይሆን?
ስንት?
እኔ እንጃ። ገረፉት እንዳትሄድ ወደ እሱ ምናምን። ከዛ ተመለሰ።
ስንት አስገረፍከው?
እኔ እንጃ አልቆጠርኩትም። እሱን ጠይቅ።
ከዚህ በፊት ብዬውም ሊሆን ይችላል፣ ግን እዚህ ላላችሁት audience ላውራችሁ ድጋሚ ከሆነ እኔ እንጃ። በረከትን ሚስቱ ላታስፈራራው ሲጣ ምናምን ይፈራል በጣም፣ ውሸቱን ነው። ስለዚህ ልታስፈራራው እንትን ለብሳ ለምንድን ነው አምሽተህ የምትመጣው ዶንያ ለብሳ ስትለው እሱ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ ማነህ ሰይጣን ነኝ። በቃ በተቀደደች እንትን ውስጥ ጫማዋን አየና አወቃት እና ምን ልታደርግ እገልሃለሁ ስትለው እህትህን አግብቼ ለምን ባለጌ ልጅ ነው እኮ። ለፍልፍሉ creating ኡ በጣም ደስ ስለሚለኝ እኔ creating ኡ ደስ ስለሚለኝ ነው። ከዚህ በፊት አውርቼው ሊሆን ይችላል። እኔ ለ audience ልንገር ብዬ ነው። በረከት ግን ልጠይቅህ አታረገው።
አስገረፍኩት። እሱ
ይገረፋል። መገረፍ እኮ ግን አላ እውነቱን ነው።
ወይኔ አለ።
የኔ ክርክር ብዙ ጠየቅኩት፣ የመለሰልኝ መልስም አይደለም ነው መሰለኝ። ቤተክርስቲያን እንትንም አይደለም አልከኝ አይደል? ጸበል
አገልግሎት ላይ።
አገልግሎት ላይ በነገራችን ላይ አንድ ነገር ልንገር፣ በረከት በጣም አገልግሎት ላይ ብዙ ቦታ ይሳተፋል። ስለዚህ እውነትን ሊመስለኝ ይችላል።
አይ እንደዛ
የምን ክብረ በዓል ነው ሄደህ ለማንገስ ነው የሄድከው?
አይ ክብረ በዓል አለ።
ጸበል ወስደህ ነበር ያን ቀን?
አልወሰድኩም። ጸበል ራሱ ሴጣን ወደ ራሴ ሲመጣ
ይሄ ውሸት ነው ለማለት ይከብዳል።
ይከብደኛል።
አስገርፎታል።
አስገርፎታል።
በቃ ይሁንዬ እንዳታስብ።
ውሸት ነው ለማለት ለምን ከበደ?
እንዴ መገረፍ አለበት።
የሆነ ለምን እንደከበደኝ ታውቃለህ? ሌሊት ተነስቶ ጸበል ይሄዳል፣ ቤተክርስቲያን አገልግሎት ይሰጣል፣ ያስቀድሳል።
መገረፍ ስላለበት
ስለዚህ something happen አንድ ቀን አድርጎ ሊሆን ይችላል። ስለዚህ አንተን ለማሳመን ነው እኔና እሱ ተስማምተናል።
በቃ እውነት
ይገረፍ። በዚህ ብንበላም ችግር የለም።
ይገረፍ።
ይገረፍ።
ግን ነጥቡን ብናሰፋ ይሻልም?
እስቲ እናስፋ፣ እሺ እናስብበት።
ልዩነቱ ይሰፋል።
እኛ አሁን የበረከትን type ባህሪውን ነው የነገርንህ። አንተ ደግሞ አገናዝብና
እኮ ቤተክርስቲያን ነው ወይ ስለው እኮ አልመለስም።
አገልግሎት ላይ
አገልግሎት እኮ ማለት ቤተክርስቲያን አገልግሎት እኮ ክፍለ ሀገር ትሄዳለህ፣ ገቢ ማሰባሰቢያ ትሰራለህ፣ ቤተክርስቲያን ማሰሪያ ምናምን እንደዚህ እንደዚህ አይነት ነገር ላይ ስለሚውል አንድ ቀን happen አድርጎ ሊሆን ይችላል፣ አስገርፎታል።
አንተ እንደዚህ ካች
እሺ ማርቆስ ምን አልክ?
ተገርፏል።
እውነት
እውነት ነው።
እውነት
እውነት። እሺ ፍልፍሉ ሰይጣንን አስገርፌዋለሁ ያለውን ጥሌ ዮኒና ማርቆስ እውነት ነው ብለዋል።
ግድ የለም ይሁን።
የሚገርም ነው። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
እጁን የያዝን አይመስልም።
ስትወጣ ይመጣል።
ዮኒ
እውነት ነው።
ጨዋታው ተጠናቋል። ጋሼ በላሎ ሞካያ፣ ጋሼ በላሎ ሞካያ።
ጋሼ በላሎ
ምነው አትጨፍሩም? ለኛ ጊዜ መቼ ትመጣለህ ሰኞ፣ ልጠብቅሽ ወይ ማክሰኞ።
መቼ ትመጣለህ ሀያ ጋሼ በላሎ
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን በዛሬ ውጤት ከመናገሬ በፊት እንዴት እንዳስገረፈው ብንሰማ ይሻላል። ንገረን እስቲ።
በየ ነበርክ እኮ አንተ።
እኔው ኧረ የለሁበትም።
ነበርክ።
ነበርኩ እንዴ?
የነበርክ አንድ አገልግሎት ላይ ይኸውልህ እየሰራን መድረክ ላይ እየሰራን አንዷ
እንደዚህ መኖር ነው አዎ ነበርኩ።
ያለ ፍልፍል እየተያዝኩልህ እኮ ስትል ቄሶቹ በጧት
ኦ ቆሞ አስገርፎታል። ቆሞ አስገርፎታል። አጨብጭቡለት ለፍልፍሉ።
ፍልፍሉ እየወዳለሁ እያሉ
ኧረ እባክህ ካች ሲል
እንዴት ፍልፍል ይወዳሉ?
አዎ አዎ፣ ዘር በል አግብቻለሁ አልኩ።
ያውቃል።
ለፍልፍሉ አታቸው። እሺ ክቡራን ተመልካቾቻችን በዛሬ ውጤት እድሜ ለዮኒ፣ እድሜ ለዮኒ ከስንት ጊዜ በኋላ የጥሌ የማርቆስ ቡድን
ቄጤማ ይዞ መጥቶ
ዛሬ ቄጤማ
ጎዝጉዞ አሸነፉን።
ጄአር ቄጤማን ይዞ መጥቶ ዮኒ 5-2 በሆነ ውጤት አሸንፈዋል። የዚህ ፕሮግራም ምርጥ እውነት ሴጣንን ያስለጠለጠው ነው አይደል እንዴ? አስለጠለጠው። የዚህ ፕሮግራም ምርጥ ውሸት፣ ብቸኛ ውሸት፣ ብቸኛ ቀደዳ ማርሿ ናት። አዎ ማርሿ ናት። ክቡራትና ክቡራን ተመልካቾቻችን የዛሬው ፕሮግራማችን ይህንን ይመስል ነበር። የዛሬው እንግዶቻችን ዮኒና ሩት JR Couples ስለመጣችሁ እጅግ አድርገን እናመሰግናለን። ሳምንት ከሌሎች እንግዶች ጋር እንጠብቃችኋለን። ሁሌም አንደኛ ምርጫችሁ ስለምታደርጉ እናመሰግናለን። ሁላችሁም በያላችሁበት ሰላም ሁኑልን፣ ሰላም ሁኑልን።
የባህር ላይ የውቅያኖስ ንፋስ ወያሎክ ሰው ዋልከስ እንድካስ አይ ነገራ የወራየስ ማዕበል ነው ማዕበል ነው ፍቅሯስ የባህር ላይ የውቅያኖስ ንፋስ ወያሎክ ሰው ዋልከስ እንድካስ አይ ነገራ የወራየስ ወዶ የገባ ሰው ከባህር ከውሃው አይቶ ይውጣ ሌላ ማን ሊረዳው? የተፈጥሮ ቅርጿ ስቦኝ ዘፍቄያለሁ የውቅያኖስ አሳ ምርኮኛ ሆኛለሁ።
የተፈጥሮ
ሞገደኛው ኃይለኛው ፍቅሯ ሸብቦ ሸብቦ ከባህር ውስጥ ከውቅያኖስ የዘፈቀኝ ሊያስቀረኝ አስቦ እሷን እሷን ሁለት እጇን ይዛችሁ ጠይቋት ዋናተኛ ጠላቂ ሰው ከሆንሽ አውጪው በሏት።
ኃይለኛው ኃይለኛው ፍቅሯ ሸብቦ ሸብቦ ከባህር ላይ ሊያስቀረኝ አስቦ ሁለት እጇን ይዛችሁ ጠይቋት
ሳብሳብ ማዕበል ፍቅሯ ሳብሳብ ወስዶ ሲያንሳብ ሳብሳብ ማዕበል ፍቅሯ ሳብሳብ የሚያክለፈል ሳብሳብ ማዕበል ፍቅሯ ሳብሳብ እንደ አውሎ ንፋስ የሚወረወር የልብ አድርሶ ከዓይን የሚሰወር መቼ ያስታውቃል ፋታ ማይሰጥ እያሳሳቅ።
ሰብሰብ ከዓይን የሚሰወር
ልጅ የተመነሸው ለወደደውስ አፉ ማይዋሸው በሰው ጠመንጃ የሚያናዝዘው ኧረ በለው።
ቅጠል ካላረሰ ያደጉ ወገኔ
የከተማውን ሰው ይደፋዋል ጠኔ።
የከተማውን ሰው ይደፋዋል ጠኔ።
ያዢልኝማ ከከተማ ገጠር የሚሰደድ የታል?
እሺ። ኧረ እሱ ሳሁን ጀምሯል። ምን አልከኝ?
የሚሚሾ ባትሆን ቆጨኝ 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 ነበር።
ቆጨኝ ነበር።
ልቤን መልሽው ተቀልቤን መልሽው።
ውይ አልችልም።
የማነሽ ድቡልቡል የማነሽ ድቡልቡል?
የራሴ። አንዳንዴ መናገር ደስ ይላል እውነት።
ደስ ይላል እውነት። ያለ field ኡ ገብቶ ግጥሙ ጠፋበት።
ያለ ፊሉ ገብቶ ግጥሙ ጠፋበት። ለማለም።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሂደው።